እና ክቡራን ተመልካቾቻችን፣ እንግዲህ ዛሬ መስከረም 1 2015 ዓ.ም. የዕለቱን ዜና እናሰማለን። ከዜናዎቻችን ጋር አብራችሁን ቆዩ። የአራት ኪሎ መንግስት ራሱ አሸባሪ ብሎ ከሰየመው ህወሓት ጋር ሊደራደር እንደሆነ ተሰምቷል። ይህ የሆነው ህወሓት በአፍሪካ ህብረት ስር አልደራደርም ባለ በቀናት ውስጥ ሀሳቡን መቀየሩን ካስታወቀ በኋላ መሆኑን ደግሞ ነገሩን አስገራሚ አድርጎታል። አንዳንድ የአራት ኪሎ መንግስት ጋዜጠኞችና አክቲቪስቶች እንዳሉት ከሆነ ህወሓት አሻፈረኝ ብሎ በገባበት ጦርነት በኢትዮጵያ መከላከያ ሰራዊት፣ በአማራ ልዩ ኃይልና ፋኖ እንዲሁም በአፋር ልዩ ኃይል በተወሰደበት ጠንካራ ምት ክፉኛ መዳከሙን ተከትሎ ነው ህወሓት ለድርድር ዝግጁ የሆነው። በዚህም የኢትዮጵያ መንግስት ለድርድር ከተቀመጠ የህወሓትን ቀጣይ ዕጣ በእጁ ነው ሲሉ አስፍረዋል። ለድርድሩም በህወሓት በኩል አፈቀላጤው ጌታቸው ረዳና ምዕራባውያን የምስራቅ አፍሪካ ምርጡ ጀነራል ሲሉ ያንቆለጳጰሱት ጻድቃን ተወክለዋል ሲሉ የህወሓት ፕሬዝዳንት የሆኑት ዶክተር ደብረጽዮን መግለጫ ሰጥተዋል። በመግለጫዎቹ ቀድሞ ድርድር አያደራድረንም ሲሉ በነበረው የአፍሪካ ህብረት ዳኝነት ለመደራደር ዝግጁ መሆናቸውን ገልጸዋል። የአራት ኪሎ መንግስት አቶ ሬድዋን ሁሴንና ዶክተር ቴዎድሮስ ጢሞቴዎስን እኔን ይወክላሉ ሲል ወደ ድርድሩ እንደላካቸው ተገልጿል። አንዳንድ የመረጃ ምንጮች እንዳሉትም ሁለቱ አካላት የወከሏቸው ግለሰቦች እና ቡድኖች በአሁኑ ሰዓት ለመደራደር ጅቡቲ ገብተዋል። ድርድሩም ተጀምሯል። በዚህም በአሸንፊያለሁ ስነ ልቦና ደረቱን ነፍቶ ወደ ድርድሩ የገባው የአዲስ አበባው መንግስት ህወሓት ትጥቅ እንዲፈታ የሚል የድርድር ቅድመ ሁኔታ አስቀምጧል። ባለፉት ሳምንታት የፌዴራል መንግስት ያለምንም ቅድመ ሁኔታ ከህወሓት ጋር ለመደራደር ዝግጁ እንደሆነ ገልጾ እንደነበር ይታወሳል።